ለ6 ወር ጥፉ የሚባል አንድ መርህ ወይም trick አለ። እዚህ መርህ ውስጥ ወይም trick ውስጥ just as ghost mode ልንለው እንችላለን ወይም monk mode ልንለው እንችላለን። በዚህ መርህ ወይም ደግሞ በዚህ trick ምን ያክል ታምናላችሁ? ይህን ያክል effective ነው ብላችሁ ታስባላችሁ? ይህንን የምታስቡ ከሆነ ዛሬ ይህንን ላረጋግጥላችሁ ነው የመጣሁት። በ6 ወር ውስጥ አንድ ሰው ህይወቱን ሙሉ በሙሉ መቀየር ይችላል። ለዚህም ደግሞ ማረጋገጫው እኔ ነኝ። እንዴት አድርጌ በ6 ወር ውስጥ ህይወቴን መቀየር ቻልኩ? እንዴት አድርጌስ ተጽዕኖ መፍጠር ቻልኩ? እንዴት አድርጌስ አሁን የደረስኩበት ደረጃ ላይ መድረስ ቻልኩ? So በዛሬው ቪዲዮ የምንመለከተው በ6 ወር ውስጥ ማድረግ ያለብንን ሶስት ወሳኝ ነገሮች ነው። እነዚህን ሶስት ወሳኝ ነገሮች እኔ በግሌ አድርጌያቸው ውጤት ስላመጡልኝ ብቻ ነው ለእናንተ ማጋራው። እኔ ኤፍሬም አስቻለው ነኝ፣ lecturer፣ life coach and content creator። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ቀደም ብዬ እንደገለጽኩላችሁ ghost mode ውስጥ መግባት ወይም ደግሞ monk mode ውስጥ መግባት፣ ለ6 ወር መጥፋት ማለት completely disappear መሆን ወይም ደግሞ ghost እንደምንለው መንፈስ እንደመሆን ማለት ሳይሆን just በቀላሉ የሚያስቸግሩንን ነገሮች እናቆማለን። ምንፈልጋቸውን ወይም ደግሞ ህይወታችን ላይ value add ማድረግ የሚችሉ ነገሮችን ወደ ህይወታችን እናመጣለን ማለት ነው። ከልማዶች ልንነሳ እንችላለን። Productive ልማዶች አሉ። Productive የማያደርጉን ደግሞ ወደኋላ የሚያስቀሩን በጣም ብዙ ልማዶች አሉ። So እነዚህን productive የማያደርጉንን እና ወደኋላ እያስቀሩን ያሉትን ልማዶች እናቆማለን። Productive በሚባሉ ልማዶች ደግሞ እንተካቸዋለን ማለት ነው። አንድ ሰው ሲጋራ የማጨስ ሱስ ካለበት completely በዚህ 6 ወር ውስጥ ይሄንን አንዱ ዋነኛው ዓላማው ሲጋራ የጀመረውን ሱስ ማቆም ከሆነ በሱ ቦታ ምን ይተካል ማለት ነው? ሌላ ጥሩ የሚባል በጣም interesting የሆነ ህይወቱ ላይ ጥሩ ለውጥ ማምጣት የሚችል ሌላ ልማድ ይተካል ማለት ነው። የብዙ ሰዎች ችግር ምንድን ነው? በጣም መጥፎ ልማድ ያለባቸው ከሆነ ያንን ልማድ completely በምንም ሳይተኩት ሊያቆሙት ይሞክራሉ። እንደዚህ ደግሞ ሲደረግ አእምሯችን ለምዷል፣ ሰውነታችን ለምዷል። በዛ ጊዜ የሚፈልገው ያንን ነገር ነው፣ የለመድነውን ነገር ነው ማለት ነው። So በጣም ከባድ ይሆናል። ለአንድ ወር ሊያቆመው ይችላል፣ ወይም ደግሞ ለሳምንታት ሊያቆመው ይችላል። ከዛ በኋላ ግን ይመለስበታል። ምክንያቱም ምንድን ነው? በዛ ቦታ ሌላ የተካው ልማድ የለም ማለት ነው። ስለዚህ የዛሬው ቪዲዮ ሶስት part አለው። መጀመሪያ አንድ ሰው ህይወቱን መቀየር የሚፈልግ ከሆነ ከየት መነሳት አለበት? እሱን እንጠቅሳለን። ሁለተኛ ላይ ደግሞ ምን ማድረግ አለበት? ሶስተኛ ላይስ ምን ማድረግ አለበት? እነዚህን ሶስቱን የምናደርጋቸውን እያንዳንዱ ነገሮች ሁለት ሁለት ወር እንሰጣቸዋለን። በ3 ወር ውስጥ ህይወቴን መቀየር እችላለሁ ብላችሁ የምታስቡ ከሆነ ወይም dedicated ነኝ ብላችሁ የምታስቡ ከሆነ 3 ወሩን አንዳንድ ወር ትሰጡታላችሁ ማለት ነው። የመጀመሪያውና አንደኛው ከስድስቱ ወሮች ውስጥ የመጀመሪያዎቹን 2 ወራት ልንሰጠው የሚገባው የመጀመሪያው በጣም critical ኡ ነገር፣ እኔ ያደረግኩት ነገር ምንድን ነው? Spirituality ነው። Spirituality ን ማስቀደም ወይም ይህን መንፈሳዊ ህይወታችንን ማስቀደም ማለት ነው። መንፈሳዊ ህይወታችሁ ላይ ያለው ክፍተት ምን ይመስላል? ከእግዚአብሔር ጋር ወይም ከፈጣሪያችሁ ጋር ያላችሁ ግንኙነት ምን ይመስላል? ሃይማኖታችሁ ላይ ጠንካራ ናችሁ ወይ? ወይስ በቃላት የሚናገሩ ወይም ደግሞ በንግግር ብቻ ሃይማኖት አለኝ፣ እንደዚህ አምናለሁ፣ በዚህ አምናለሁ ከሚሉት ወገን ናችሁ? ወይስ ደግሞ እምነታችሁን በተግባር የምትገልጹ አይነት ሰዎች ናችሁ? ይህንን ጥያቄ መጀመሪያ ላይ መመለስ ይኖርባችኋል። እኔ ይህንን ጥያቄ እንዴት ነው የመለስኩት? እኔ ጋም ክፍተት የነበረው መጀመሪያ የታየኝ ክፍተት እሱ ነበረ። በፊት በሰንበት ትምህርት ቤት እንደማደጌ አሁን ላይ ያለኝ ህይወት ደግሞ ከእሱ ጋር ብዙም የማይሄድ ሆኖ ስላገኘሁት፣ እሱ ደግሞ በጣም ትልቅ ተጽዕኖ እያሳደረብኝ ስለነበረ መጀመሪያ ያደረግኩት ነገር ምንድን ነው? የመጀመሪያውን 2 ወር መንፈሳዊ ህይወቴ ላይ መስራት ጀመርኩ ማለት ነው። መንፈሳዊ ህይወታችሁ ላይ ስትሰሩ መጀመሪያ የምታደርጉት ነገር ምንድን ነው? ይበልጥ ወደ እግዚአብሔር መቅረብ፣ ወደ ፈጣሪ መቅረብ ትሞክራላችሁ። ያንን ስታደርጉ በጣም ብዙ የእምነት ትሩፋቶች የምንላቸው ነገሮች አሉ። ጸሎት ሊሆን ይችላል፣ ጾም ሊሆን ይችላል፣ ሰዎችን መርዳት ሊሆን ይችላል፣ ትምህርቶችን መሳተፍ ሊሆን ይችላል፣ ወይም ደግሞ ከዚህም በተጨማሪ ዋናው ነገር ንስሐ መግባትም ሊሆን ይችላል። ከዚህ በፊት ያደረጋችሁት ነገር ተደርጓል፣ already happen አድርጓል። ከሰዎች ጋርም ተቃቅራችሁ ሊሆን ይችላል፣ ተጣልታችሁም ሊሆን ይችላል። But already ያ ነገር አልፏል። ስለዚህ ያለፈውን ነገር ወደኋላ መመለስ አንችልም። ለሱ ይቅርታ ማድረግ ካለብን መጀመሪያ ለራሳችን ነው ይቅርታ የምናደርገው እና ይቅርታ የምናደርገው ደግሞ ለራሳችን ይቅርታ ማድረግ ካለብን ሄደን እያንዳንዱን ራሳችንን የበደልነውን ነገር ሊሆን ይችላል፣ ሰዎችንም የበደልነውን ነገር ካለ ሄደን ንስሐ እንገባለን ማለት ነው። በዛ መጸጸታችንን እንገልጻለን።
ከዛ በኋላ ወደ እምነት ወይም የሃይማኖት ትሩፋት ወደምንላቸው መንፈሳዊ ሕይወታችን የሚገለጽበትን አንዳንድ ነገሮችን እናደርጋለን። ከዛ ውስጥ ጾም፣ ጸሎት ሊሆን ይችላል፣ ወይም ደግሞ ሄዶ ትምህርቶችን መማር ሊሆን ይችላል። መንፈሳዊ ትምህርቶችን መማር ሊሆን ይችላል። ከዛም ውጪ ደግሞ ራስን መፈተሽ፣ ሁሌም የምናደርጋቸውን ነገሮች ከመንፈሳዊ ነገር አንጻር ማየት መጀመር ማለት ነው። So እኔም ያደረግኩት ይህንን ነው። የተለየ ነገር ብዙ አላደረኩም፣ ግን ይህንን ነገር ማድረጌ፣ እነዚህ ነገሮች ደረጃ በደረጃ እያደረግኩ መምጣቴ በጣም የተረጋጋ ህይወት እንድኖር፣ ከራሴ ጋር እንድሆን፣ ራሴ ላይ ደግሞ በጣም focus እንዳደርግ አግዞኛል። ያ የመጀመሪያው 2 ወራት ነገሮችን ሰከን አድርጌ ማየት እንድችል አድርጎኛል፣ እንድረጋጋ አድርጎኛል። ከዛም በላይ ደግሞ የምሰራቸውን እያንዳንዱን ነገሮች፣ የማደርጋቸውን እያንዳንዱን ነገሮች በትኩረት ማድረግ እንድችል፣ አላማዬንም ፈልጌ ማግኘት እንድችል በጣም አግዞኛል። መንገዱን just በሆነ መንገድ ላይ መሄድ የምትፈልጉ ከሆነ፣ ያ መንገድ ለእናንተ የማይመች እንደሆነ የምታስቡ ከሆነ መጀመሪያ ላይ መንገዱን ማስተካከል ይኖርባችኋል፣ መጥረግ ይኖርባችኋል። በፍጥነት ለመጓዝ፣ በፍጥነት ለመሄድ ማለት ነው። ከዛ ምንም ነገር ያደረኩት ለምንድን ነው? ነገሮች ከዚህ በኋላ የሚመጡት ነገሮች ወይም ቀሪዎቹን 4 ወራት ማሳልፍበት ነገር በጣም አልጋ በአልጋ እንዲሆንልኝ፣ ከባድ እንዳይሆን፣ ቀለል አድርጌ ማለፍ እንድችል ነበር ይህንን ያደረኩትና so በተቻላችሁ አቅም ከመንፈሳዊ ህይወታችሁ የምትነሱ ከሆነ ሌሎቹ ነገሮች በጣም ቀላል እየሆኑ ይመጣሉ። So እዚህ ነገር ላይ መስራት። መንፈሳዊ ህይወት ስንል ደግሞ just ሁሌ ቤተክርስቲያን መሄድ ወይም መስጊድ መሄድ ላይሆን ይችላል። ግን ቤታችሁ ሆናችሁ ራሱ እያንዳንዱን የምታደርጉትን ነገሮች ከመንፈሳዊ ህይወታችሁ ጋር ማገናኘት። የሰው ልጅ የሶስት ነገሮች ውህድ ነው ይባላል። አንደኛው ስጋ ነው፣ ሁለተኛው ነፍስ ነች፣ ሶስተኛው ደግሞ መንፈስ ነው። መንፈስ ሁለቱንም የሚያዋህድ አካላችን ነው ወይም ደግሞ የኛ ገጽ ነው። ይህንን መንፈሳችንን ደግሞ ሊያረካው የሚችለው፣ ሊያጠነክረው የሚችለው ደግሞ መንፈሳዊ ህይወታችን ነው ማለት ነው። እንደዛ ካልሆነ ብዙ ነገራችን ብክነት ይበዛዋል፣ ብዙ ነገራችን አለመረጋጋት ይበዛዋል። ብዙ ነገሮችን እንጀምራለን፣ ነገር ግን ምንም የምንጨርሰው ነገር የለም። ሰዎች ፊት እንኳን በልበ ሙሉነት የምናቀርበው አንድ ነገር፣ አንድ የተሳካ ነገር ላይኖረን ይችላል። ስለዚህ base ኡን ማጥራት፣ ሁሉም ነገር origin አለው አይደለ? ወይም ደግሞ ይሄ ምንድን ነው የምንለው source አለው። ስለዚህ ከ source ኡ ጋር መገናኘት፣ source ኣችን ፈጣሪያችን ነው። ከእሱ ጋር መገናኘት ማለት ነው። ከእሱ ጋር ስንገናኝ ምንም imagine የማታደርጉት፣ አስባችሁት የማታውቁትን ነገር ሁሉ ልታገኙ ትችላላችሁ። ሰው ልጅ በጥድፊያ ውስጥ ምንም ሊያገኝ አይችልም። Urgent የሆኑ ነገሮችን በማድረግ creative አንሆንም፣ ከራሳችን ጋር አንሆንም፣ ራሳችንን ማዳመጥ አንችልም። ከራሳችን በላይ ደግሞ በዙሪያችን ያሉ ነገሮችን ራሱ ማስተዋል አንችልም። ማን ይጠቅመኛል፣ ማን ይጎዳኛል፣ ማንስ ከኔ የሚፈልገው ነገር አለ፣ ከማንስ ደግሞ እኔ የምፈልገውን ነገር ማግኘት እችላለሁ የሚለውን ጥያቄ ራሱ ላንመልስ እንችላለን። እንዲሁ እንደሮጥን፣ እንዲሁ እንደደከምን፣ እንዲሁ 10 ቦታ እንደገባን፣ 10 ስራ እንደሰራን just የህይወት ጀንበር ትጠልቅብናለች። ስለዚህ spiritual life ኣችሁ ላይ focus አድርጉ። የመጀመሪያውን 2 ወራት spirituality ላይ መስራት፣ ሌሎቹን ነገር በቃ cut ታደርጋላችሁ። Spirituality ላይ ስትሰሩ social media ይመጣል። ከዚህ በኋላ ደግሞ በዙሪያችሁ ያሉ ሰዎች ይኖራሉ። Toxic የሆነ relationship ይኖራል። ወደ እሱ እንመጣለን። So የመጀመሪያው ነገር ደግሞ base ኡ ነገር ለዚህ as a base ምን ላይ ትሰራላችሁ ማለት ነው? መንፈሳዊ ህይወታችሁ ላይ። ሁለተኛው step ላይ ደግሞ እንሂድ። ሁለቱን ወር በ spirituality ያሳልፈናል። ከእግዚአብሔር ጋር ያለንን ግንኙነት አስተካክለናል። በጣም ከእርሱ ጋር ቀርበናል። እያንዳንዱ የሆኑ ነገሮችን ለበጎ መመልከት ጀምረናል። ለራሳችንም ሆነ ለበደሉን ሰዎች ይቅርታ አድርገናል። እንዲሁም ደግሞ የበደልናቸውን ሰዎች ደግሞ ይቅርታ ጠይቀናል። ስለዚህ ውስጣችን ምንም ነገር የለም፣ ጠርቷል፣ ተረጋግተን መጥተናል። ሁለተኛው step ላይ ደግሞ ስንመጣ የምናደርገው ነገር ምንድን ነው? Relationship ኣችንን እንገመግማለን። እያንዳንዱ relationship ኣችን ላይ እንሰራለን። Relationship ሲባል ብዙ አይነት relationship አለ። More ግን focus አድርገን የምንሰራው በጣም toxic የሆነው ላይ ነው ማለት ነው። በጣም እያስቸገረን ያለው ላይ። እኔም ሳደርገው የነበረው እንደዚህ ነው። Relationship ኦቼን አየኋቸው። Relationship ስንል የፍቅር ግንኙነት ብቻ አይደለም። Relationship ከጓደኛ ጋር ያለን ግንኙነት ሊሆን ይችላል። ከቤተሰብ ጋር ያለን ግንኙነት አለ። እንዲሁም ደግሞ ከስራ ባልደረቦች ጋር ያለን ግንኙነት ይኖራል። So እያንዳንዱን ግንኙነቶቻችንን መገምገም ይኖርብናል። ከዛ ግንኙነት ምን እያገኘን ነው? ምንስ እየተጎዳን ነው? Toxic relationship ውስጥ ከሆንን ያ relationship ወደድንም ጠላንም እየገደለን ነው የሚሄደው። Productive እንዳንሆን፣ ስኬታማ እንዳንሆን እያደረገ ነው የሚሄደው። So ያንን ነገር cut out ማድረግ፣ ቆርጠን ማስቀረት ይኖርብናል ማለት ነው። የሚቀረፉ ችግሮች ከሆኑ እነሱን መቅረፍ ነው። መቅረፍ ማንችላቸው ወይም ከአቅማችን በላይ ከሆኑ ደግሞ just መቅረፍ ለሚችለው ሰው አሳልፈን እንሰጣለን። ከዛ ውጪ ግን ከእሱ ጋር እየታገልን እድሜ ልካችንን እሱን ለማስተካከል በጣርን ቁጥር energy ያችንን ወይም አቅማችንን lose እያደረግን ነው የምንመጣው። ያ energy ደግሞ ከሌለ even ሌሎች የህይወት ዘርፎች ላይም ደካማ እንቅስቃሴ ነው የምናደርገው። ከሰዎች ጋር ያለን ግንኙነት እየተዛባ ይመጣል። ስራችን ላይ ባለን አቅም ያለንን አቅም በሙሉ ሙሉ በሙሉ ላንጠቀም እንችላለን። So relationship ኣችሁ ምን ይመስላል? Toxic ነው ወይስ ሰላማዊ ነው? አብሯችሁ ካለው ሰው ጋር ደስተኛ ናችሁ ወይስ የጋራ ዓላማ አላችሁ? ወደፊትስ የምታስቡት ነገር አለ ወይ? እነዚህን ጥያቄዎች መልሱ። ከዛ በኋላ እነዚህ ጥያቄዎች አዎ በሚል መልስ የሚመለሱ ከሆነ just smoothly ማስኬድ ማለት ነው። ነገር ግን እየጎዳችሁ ከሆነ፣ ለዘመናት ማስተካከል እየሞከራችሁ ማስተካከል ካልቻላችሁ በዚህ 2 ወር ውስጥ ታቆሙታላችሁ። ከዚህ በፊት አይታችሁታል። ጠቅሟችኋል ወይስ አልጠቀማችሁም? እሱን ራሳችሁ ታውቁታላችሁ። So ማይጠቅማችሁ ከሆነ፣ እየጎዳችሁ ከሆነ፣ እያሳመማችሁ እያስለቀሳችሁ ከሆነ ምን ያደርግላችኋል? At the end of the day ሁላችንም አላማ አለን። አንድ ሰው relationship ውስጥ ሲገባ ወይም የፍቅር ህይወት ሲጀምር ሀሳብ አለው። ወይም ትዳር ሀሳብ ሊሆን ይችላል፣ ወይም ደግሞ መረዳዳት ሊሆን ይችላል፣ ወይም ደግሞ ደስተኛ ህይወት፣ የተረጋጋ ህይወት መኖር ሊሆን ይችላል አላማው። ግን ከዛ ውጪ፣ ከነዚህ አላማዎች ውጪ ሆኖ ይህ ያሰበው relationship፣ የገባበት relationship የማይጠቅመው፣ የሚጎዳው፣ ወደኋላ የሚያስቀረው፣ የሚያስለቅሰው፣ የሚያናድደው አይነት ከሆነ ምንድን ነው ጥቅሙ? So እንደዚህ አይነት relationship ውስጥ ከሆናችሁ ውጡ። ጊዜ ማባከን አያስፈልግም። ሌላኛው ደግሞ ከጓደኞቻችን ጋር ያለን ግንኙነት ነው። አብረውን ያሉ ጓደኞቻችን የሚጠቅሙን ናቸው ወይስ የማይጠቅሙን፣ የሚያፌዙብን ናቸው ወይስ የሚያበረታቱን፣ የሚያደንቁን፣ የሚያግዙን አይነት ጓደኞች ናቸው? ሰዎችን ለመቀየር ከመታገላችሁ በፊት፣ ወይም ልትወዷቸው ትችላላችሁ፣ ከእነሱ መለየትም ሊከብዳችሁ ይችላል። እነሱንም ይዛችሁ አብራችሁ ለመቀየር ፈልጋችሁ ሊሆን ይችላል። ነገር ግን ስልጣን የላችሁም። ሰዎችን የመቀየር ስልጣኑም መብቱም አቅሙም የላችሁም። መጀመሪያ ራሳችሁን አድኑ። ማንም ሰው ራሱን ካዳነ በኋላ ነው በዙሪያ ያሉ ሰዎች ጋር መድረስ የሚችለው፣ ለእነሱ ሊደርስላቸው የሚችለው። So ምንድን ነው የምታደርጉት? በዙሪያችሁ ያሉ ጓደኞቻችሁ እዩ። ስንት ጓደኞች ነው ያላችሁ? ጓደኞቻችን በበዙ ቁጥር የኛ ብክነት፣ የኛ ወላዋይነት፣ የኛ ደግሞ just የሆነ ቁም ነገር የሌለው ህይወት የመኖር chance ኣችን በጣም እየጨመረ ይሄዳል። ብዙ ጓደኞች ያሏቸውን ሰዎች ተመልከቱ። እንዲሁም ደግሞ ጥቂት ጓደኞች፣ አንድ ወይ ሁለት፣ ከበዛም ሶስት ጓደኞች ያላቸውን ሰዎች ተመልከቱ። ህይወታቸው ምን ይመስላል? ህይወታቸውን አነጻጽሩ። የትኞቹ የተረጋጋ ህይወት ይኖራል? የትኞቹስ ደግሞ በጣም ያልተረጋጋ፣ የተጣበበ፣ የተጨናነቀ ህይወትን ይኖራሉ? ብዙ ሰዎች በዙሪያችሁ አሉ ማለት እየባከናችሁ ነው ማለት ነው። ከዛ ይልቅ የተወሰኑ ሶስት ወይም ሁለት ሰዎች በጣም best የሚባሉ ጓደኞችን ማፍራት፣ እነዛ ጓደኞች ሲደክማችሁም ስትቸገሩም ወይም ደግሞ የሆነ አጣብቂኝ ውስጥ ስትገቡ ራሱ እነሱ ይደርሱላችኋል። የማይጠቅማችሁ ከሆነ ምንም አያደርግላችሁ። ልትቀይሯቸው የምትፈልጉ ከሆነ መጀመሪያ ራሳችሁን ቀይሩ። ከዛ በኋላ መጥታችሁ ትቀይሯቸዋላችሁ። ከዛ ውጪ ግን ከማይፈልግ ሰው ጋር መታገል ማለት እድሜ ልካችሁን just ህይወታችሁን boring አድርጋችሁ እየኖራችሁ እንደሆነ አስቡ። ይህ boring ህይወት ደግሞ የሆነ ጊዜ ሄዶ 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 የማይሆን ቦታ ነው የሚጥላችሁ፣ አወዳደቃችሁም የከፋ ይሆናል። ሌላኛው relationship ውስጥ የምንመለከተው ነገር ከቤተሰቦቻችን ጋር ያለን ግንኙነት ነው። ከወንድም እህት፣ ከአባት እናት ጋር ወይም ከዘመዶች ጋር ያለን ግንኙነት ምን ይመስላል? ይህም በጣም critical ነው። በየቤቱ በጣም ብዙ አይነት ችግሮች ይኖራሉ። ነገር ግን እነዛን ችግሮች ተቋቁመን ማለፍ የምንችለው፣ ማለፍ or ማስተካከል የምንችለው፣ መቅረፍ የምንችለው ከቤተሰባችን ጋር ጥሩ የሆነ ግንኙነት ሲኖረን ብቻ ነው። ጥሩ የሆነ ግንኙነት ከሌለን ያም ችግር እየተባባሰ ይመጣል። እኛም ከቤተሰቦቻችን እየራቅን እንመጣለን። ብቸኝነት ያጠቃናል። ከዛ ውጭ ደግሞ በቀላሉ ተስፋ የምንቆርጥ አይነት እንሆናለን። ስራችን ላይ effectively ስራችንን መስራት አንችልም። So በተቻላችሁ አቅም ከቤተሰባችሁ ጋር ያላችሁን ግንኙነት አስተካክሉ።
በዚህ 2 ወር ውስጥ ከ relationship ጋር የተገናኙ ነገሮችን focus አድርጋችሁ እያሰባችሁ፣ consciously እያሰባችሁ፣ እዚህ ጋር ክፍተት አለ፣ እዚህ ጋር ይህን ማስተካከል አለብኝ ብላችሁ አስተካክሉ። ሌላኛው relationship ደግሞ የመጨረሻውና ሌላኛው ምንድን ነው? ከስራ ባልደረቦቻችን ጋር ወይም ደግሞ ከትምህርት ቤት ጓደኞቻችን ጋር ያለን ግንኙነት ነው። ከስራ ባልደረቦቻችን ጋር የምንገናኘው እዛው ስራ ቦታ ሊሆን ይችላል፣ ወይም ደግሞ ትምህርት ቤት ስንሄድ ነው ከትምህርት ቤት ጓደኞቻችን ጋር የምንገናኘው። So ከነሱ ጋር ያለን ግንኙነት ምን ይመስላል? ከሰዎች ጋር ያለን ግንኙነት ህይወታችን ላይ በጣም ትልቅ ተጽዕኖ ፈጣሪ ነው። ስኬታማ ልንሆንም ስኬታማም ላንሆን የምንችልበት አንደኛው መንገድ ከሰዎች ጋር ያለን ግንኙነት ነው። ሰዎችን እንዴት ነው treat የምናደርገው? ለአንድ ቀን እንኳን የምናገኘውን ሰው እንዴት ነው ተቀብለን የምናስተናግደው? እንዴት ነው ከእሱ ጋር ህይወታችንን ወይም ደግሞ እንዴት አድርገን ከእሱ ጋር መግባባት የምንችለው? ከእሱስ ምን መውሰድ እንችላለን? ለእሱስ ምን መስጠት እንችላለን? የሚለውን ሀሳብ ወይም ደግሞ የሚሉትን ነገሮች ማወቅ ይኖርብናል። እያንዳንዱ የምናደርጋቸው ነገሮች ከሰዎች ጋር የተገናኙ ናቸው። የምንኖረው ከሰዎች ጋር ነው። ለሰዎች respect ማንሰጥ ከሆነ፣ ከሰዎች ጋር ያለንን ግንኙነት ማናከብር፣ ሰዎቹን ማናከብር፣ ሰዎቹን ማንወድ፣ ለእነሱም ጊዜ ማንሰጥ፣ space ማንሰጣቸው አይነት ከሆንን just መጨረሻ ላይ failure ነው የሚጠብቀን ወይም ደግሞ ውድቀት ነው የሚጠብቀን። ስለዚህ ከስራ ባልደረቦቻችሁ ጋር ያላችሁን ግንኙነት ገምግሙት፣ አስቡት፣ ደጋግማችሁ እዩት፣ check አድርጉት። እድገትም የምትፈልጉ ከሆነ ከሰዎች ጋር ያላችሁን ግንኙነት ማስተካከል ይኖርባችኋል። ከአለቆቻችሁ ጋር ያላችሁን ግንኙነት ማስተካከል፣ መገምገም ይኖርባችኋል። 6 ወር ጠፍተን የምናደርገው ሶስተኛው ነገር ደግሞ career life ኣችንን check ማድረግ ነው፣ ወይም የስራ ህይወታችንን check ማድረግ ነው። ከስራ ጋር በተገናኘ ስናወራ አላማ ይመጣል ማለት ነው። እዚህ ጋር አላማችን ምንድን ነው? የምንሰራው ስራ ገንዘብ ስለምናገኝበት ነው? ቀለል ያለ ህይወት እየኖርን ስለሆነ ብቻ ነው ወይ የምንሰራው? ወይስ ደግሞ እያስደሰተን ነው የምንሰራው? የምናገኘው ገቢስ ምን ያክል ነው? እንዴት አድርገን ገቢያችንን ማሳደግ እንችላለን? መቀየር እንችላለን? በዙሪያችን ያሉ ሰዎችን እንዴት አድርገን ማገዝ እንችላለን? ይሄ 6 ወር ራሳችሁ ላይ ለመስራት ነው። ነገር ግን ራሳችሁን ከሰራችሁ፣ ራሳችሁን ካሻሻላችሁ በኋላ የምትጠቅሙት ማንን ነው? ከራሳችሁ አልፋችሁ ሌሎች ሰዎችን መጥቀም መቻል አለባችሁ። Value ያለውን ህይወት ለመኖር ነው ይህንን 6 ወር dedicated ሆናችሁ ራሳችሁ ላይ የምትሰሩት። ስለዚህ በሶስተኛ ደረጃነት የቀሩትን 2 ወራት ደግሞ ስራችሁን ትገመግማላችሁ ማለት ነው። ትምህርትም ከሆነ ትምህርታችሁን ትገመግማላችሁ። ለምንድን ነው የምትማሩት? ሰዎች እየተማሩ ስለሆነ ነው? Accounting የምትማሩት ብዙ ሰው accounting ስለሚማር ነው? Business management የምትማሩት ብዙ ሰው business management እየተማረ ስለሆነ ነው? ወይስ ደግሞ ከውስጣችሁ ከልባችሁ ፈልጋችሁት ነው? Software engineer መሆን የፈለጋችሁት ለምንድን ነው? ትፈልጉታላችሁ? እርግጠኛ ናችሁ? እነዚህን ወሳኝ የሆኑ፣ በጣም ወሳኝ የሆኑ ጥያቄዎችን ራሳችሁን ትጠይቃላችሁ። የምትሰሩትን ስራስ ምን ያክል ትወዱታላችሁ? በስራ ዙሪያ ሁለት principle ኦች አሉ። አንደኛው የምትሰሩትን ስራ ውደዱ ይባላል። ሁለተኛው ደግሞ የምትወዱትን ስራ ስሩ ይባላል። የቱ ጋር ያላችሁት? የምትወዱትን ስራ እየሰራችሁ ነው ወይስ ደግሞ የማትወዱትን ስራ እየሰራችሁ ነው? የማትወዱትን ስራ እየሰራችሁ ከሆነ የምትወዱትን ስራ እስክትሰሩ ድረስ or ያንን ስራ መስራት እስክትጀምሩ ድረስ የምትሰሩትን ስራ የመውደድ ግዴታ አለባችሁ። ይህንን አስረግጣችሁ ለራሳችሁ መንገር ይኖርባችኋል። የምትሰሩትን ስራ የማትወዱ ከሆነ፣ በምትሰሩት ስራ ደስተኛ የማትሆኑ ከሆነ በእርግጠኝነት ህይወታችሁ በፍጹም ወደፊት ፈቀቅ ሊል አይችልም። ጥራት ያለው ስራ መስራት አትችሉም። መረጋጋት አትችሉም። ውስጣችሁ ሰላም አይሰማውም። Even ከሰዎች ጋር ያላችሁን ግንኙነት ራሱ ይህ ሁኔታችሁ ብቻ ሊያበላሸው ይችላል። So የመጀመሪያው step ምንድን ነው? የምትሰሩትን ስራ መውደድ፣ ከልባችሁ መውደድ፣ እሱን ደጋግማችሁ መስራት፣ እሱ ላይ expert ለመሆን መሞከር፣ ከሌሎች ሰዎች ተሽሎ ለመገኘት ሁሌም ራስን update ማድረግ፣ ሁሌም ራስን ማስተማር። እድለኛ ሆናችሁ ወይም ደግሞ በጊዜ ሂደት ወይም ደግሞ በጥረታችሁ ልክ የምትወዱትን ስራ እየሰራችሁ ከሆነ ደግሞ የማትሆኑበት ምክንያት የለም። የምትሰሩትን ስራ መጀመሪያ ከመውደድና ካለመውደድ ጋር ታገናኛላችሁ። በሁለተኛ ደረጃነት የምትሰሩትን ስራ በመስራታችሁ ደስተኛ ናችሁ ወይስ አይደላችሁም? ይህንን ጥያቄ ትመልሳላችሁ። በሶስተኛነት ደግሞ የሚመጣው ጥያቄ ምንድን ነው? የምትሰሩት ስራ ከዓላማችሁ ጋር ይገናኛል ወይ? ዓላማችሁ ምንድን ነው? ይህ topic በጣም ሰፊ ነው። So ሌላ ቪዲዮ ላይ በደንብ በሰፊው ስለ ዓላማ ስለ ራዕይ፣ ስለ ግቦቻችን በደንብ እናወራለን። ግን አሁን ላይ አላማችሁ ምንድን ነው? ወደፊት ማሳካት የምትፈልጉት ነገርስ ምንድን ነው? በየቀኑስ መኖር የምትፈልጉት ብታደርጉት በየቀኑ ጠዋት በተነሳችሁ ቁጥር ያንኑ ነገር እያደረጋችሁ ብትኖሩ ማይሰለቻችሁ፣ ሁሌም ስሜት የሚሰጣችሁ፣ ህይወታችሁን በጉጉት እንድትኖሩት የሚያደርጋችሁ ነገር ምንድን ነው? ይህ ስራችሁ ከዚህ ነገር ጋር ይገናኛል ወይ? ይህንን ጥያቄ መልሱ። ይህንን ጥያቄ መመለስ ማለት already በቃ ህይወታችሁን መንገድ አስይዛችሁታል ማለት ነው፣ ወይም አቅጣጫ አስይዛችሁታል ማለት ነው። ስለዚህ በዚህ በመጨረሻዎቹ 2 ወራት ውስጥ የስራ ጉዳያችሁን ነው የምትቀርፉት። ከስራችሁ ጋር የተገናኘውን ችግር፣ በስራችሁ ዙሪያ ያለውን ችግር ቀረፋችሁ ማለት ብዙ አይነት freedom ኦችን ታገኛላችሁ። Time freedom ታገኛላችሁ፣ financial freedom ታገኛላችሁ፣ location freedom ታገኛላችሁ። የፈለጋችሁትን ነገር ማድረግ ትችላላችሁ። Even ሰዎችንም ቀጥራችሁ ሰዎችንም ወይም ደግሞ መርዳት እንኳን የምትችሉበት ደረጃ ላይ ልትደርሱ ትችላላችሁ። So career life ኣችሁን ገምግሙት። እነዚህ ሶስቱን ነገሮች በዚህ በ6 ወር ውስጥ የምታስተካክሉ ከሆነ፣ እዛ ላይ የምትሰሩ ከሆነ በእርግጠኝነት፣ ይህንን በእርግጠኝነት 100% እርግጠኛ ሆኜ እነግራችኋለሁ፣ ህይወታችሁ ሙሉ በሙሉ ይቀየራል። Simply ነው ይህንን ነገር የነገርኳችሁ። በዛ ውስጥ በእነዚህ በሶስቱ ውስጥ ብዙ ነገሮች ሊኖሩ ይችላሉ ከእናንተ ህይወት አንጻር ማለት ነው። በእኔ ህይወት ግን ያደረግኳቸው እነዚህን ነው። እነዚህ ደግሞ በእርግጠኝነት አሁን ላለሁበት ደረጃ አብቅተውኛል። እነዚህን ባላደርግ ኖሮ maybe አሁን የደረስኩበት ደረጃ ላልደርስ እችል ነበረ። የመጀመሪያችን ምንድን ነው? Spiritual life ኣችንን እንገመግማለን። በ2 ወር ውስጥ እዛ ላይ እንሰራለን። Social media የሚባል ነገር የለም። ሌላ addiction የሚባል ነገር የለም። ሁለተኛ ላይ ደግሞ ወዴት እንመጣለን? Relationship ኣችን ጋር እንመጣለን። Relationship ኣችንን ስናስተካክል በዙሪያችን ካሉ ሰዎች ጋር ያለንን ግንኙነት እንገመግማለን። የመጨረሻውን ደግሞ career life ኣችንን እንገመግማለን። የስራ ህይወታችንን እንገመግማለን። ከዓላማችን ጋር እናገናኛለን። እነዚህን ሶስቱን ከጨረስን በኋላ ወይም ደግሞ ጎን ለጎን በዛ ወር ውስጥ ወይም ደግሞ በዛ በእያንዳንዱ ወራት ውስጥ ጤናችን ላይ መስራት፣ exercise ማድረግ፣ ጠዋት ተነስቶ ሩጫ መሮጥም ሊሆን ይችላል። 1 ኪሎ ሜትርም ሆነ 2 ኪሎ ሜትር እንቅስቃሴ ማድረግ፣ በሚመቸን መንገድ just ጤናችንን መጠበቅ፣ ይህንንም ደግሞ መርሳት የለባችሁ። የዛሬው ቪዲዮ ይህንን ይመስላል። እንደጠቀማችሁ ወይም ደግሞ እንደምትተገብሩት ተስፋ አደርጋለሁ። ይህንን ተግብራችሁ ደግሞ ያያችሁትን ለውጥ inbox ልታደርጉኝ ትችላላችሁ፣ ወይም ደግሞ comment ላይ ተመልሳችሁ መጻፍ ትችላላችሁ፣ አነበዋለሁ። ቪዲዮውን ከወደዳችሁትና ጠቃሚ ሆኖ ካገኛችሁት like ማድረጋችሁን እንዳትረሱ። እንዲሁም ደግሞ ይጠቅማቸዋል ብላችሁ ለምታስቡት ጓደኞቻችሁ share አድርጉላቸው። ቁም ነገር አዘልና ህይወት ቀያሪ ትምህርቶችን የምትፈልጉ ከሆነ ይህንን channel subscribe ማድረጋችሁንና የደውል ምልክቱን መጫናችሁን እንዳትረሱ። ስለነበረን ጊዜ ሁሉ በጣም አመሰግናለሁ። በቀጣይ ቪዲዮ እስክንገናኝ ድረስ ሰላማችሁ ይብዛ።